ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን።
ዛሬ መልካም ወጣት ለኢትዮጵያ አንድነት ሶስተኛ ዙር ስልጠና ከጀመረ ስንተኛ ቀኑ ነው? ሶስተኛ ቀኑ ነው። እነዚህ ወጣቶች ከኢትዮጵያ ውጭ ከተለያየ የዓለም ክፍሎች ለመልካም ወጣት ስልጠና በዚህ የተገኙ ናቸው። አሁን ምሳ እየተመገቡ ነው። የተለያየ ጥያቄዎችን እያነሳው ጠይቃቸዋለሁ። በመጀመሪያ ግን ምግቡ እንዴት ነው?
አሪፍ ነው በጣም።
አዎ፣ በጣም ቆንጆ ነው።
በጣም ቆንጆ ነው።
አመሰግናለሁ። እንግዲህ ስማችሁንና ከየት እንደመጣችሁ መጀመሪያ በማስተዋወቅ ትጀምሩልኛላችሁ።
እሺ፣ እኔ ስሜ ናርዶስ ሚደቅሳ ይባላል። ከካሊፎርኒያ ኦክላንድ አካባቢ ነው የመጣሁት።
ስሜ ነህሜ ይባላል። የመጣሁት ከኦክላንድ ከኢማኑኤል Evangelical Church ነው።
ስሜ ባርናባስ ሉቃስ ይባላል። እኔም የመጣሁት ከኦክላንድ ካሊፎርኒያ ኢማኑኤል Evangelical Church ነው።
ስሜ ጊዲዮን ይባላል። የመጣሁት ከሚኔሶታ ነው።
ስሜ ማታነሽ ወልደ ጊዮርጊስ እባላለሁ። የመጣሁት ከቦስተን ማሳቹሴትስ።
ስሜ ምስክር አስፋ ይባላል። የመጣው ከዱባይ።
በጣም ነው የማመሰግነው ሁላችሁም። እንግዲህ ለዚህ ለመልካም ወጣት ስልጠና እዚህ ተገኝታችሁ መማር ከጀመራችሁ ዛሬ ሶስተኛ ቀኑ ነው። እንዴት ነው ሶስቱ ቀን ያለፈው? ምን ምን ተማራችሁ? ምንድን ነው በጣም የነካችሁ ነገር?
እኔ በጣም የወደድኩት testimony ዎቹ በጣም like በዚህ እድሜ ሆናችሁ እግዚአብሔርን ፈልጋችሁ ለውጥ ፈልጋችሁ እዚህ መምጣታችሁና መድረክ ላይ ወጥተው ማውራታቸው በጣም ትልቅ እድል ነው። አሜሪካ እንደዚህ ቢገኝ ትልቅ እድል ነው።
እኔ የተማርኩት ህይወቴን እንዴት በአላማ ማድረግ እንዳለብኝ እና በጣም ትልቅ ሌላ ቦታ ትልቅ በ serious training ላገኝ የምችለውን፣ ህይወቴን በትክክል ልመራበት የምችለውን እውቀት ነው ያገኘሁት እና በአላማ መኖርን፣ ራዕይን፣ እነዚህ ነገሮች መልካም ስነ ምግባር እንዲኖረኝ የሚያስችሉ እውቀቶችን የሚያስገኙ ትምህርቶች ተምሬያለሁ።
እኔ የተማርኩት ብዙ ነገር ነው ከዮኒ። የሚያወራው ነገር ሁሉ ለእኔ ይመስለኛል። ስለ አላማ አለማጣት፣ addiction፣ ብዙ ነገር የሚያወራው ሁሉ ልቤን እየነካኝ በትክክል ጓጉቼ የሰማሁት ነበር እያንዳንዱ ነገር የሚለው። ከዛም አልፎ ደግሞ ልጆቹ ሲመሰክሩ ችግር ውስጥ ያሉት እንደዚህ ነው ምናምን ሲሉ በጣም ልቤን ይነካል እና በጣም በጣም ደስ የሚል ጊዜ ነው ያሳለፉት እስካሁን ድረስ። 3 ቀንም ያለፈም አይመስለኝም፣ አንድ ቀን ነው የሚመስለው። ቶሎ ሄደብኝ፣ ቸኮለ።
ከእናንተ ካላችሁበት ሀገር ስትመጡ ኢትዮጵያ ላይ ያለው ወጣት በዚህ እድሜው እንደዚህ አይነት addiction level ውስጥ ገብቷል ብላችሁ አስባችሁ ታውቃላችሁ?
ለእኔ በጣም አስገራሚ ነበረ። ምክንያቱም ይህን ያህል ነው ብዬ አላስብም ነበር። ትንሽ የነበሩትን ነገሮች ከባለፈዎቹም ዙሮች ምስክርነቶች ሰምተን ነበረ። ግን በመልካም ወጣት ከመጣን በኋላ በጣም የሚያስገርም ነገር እና ብዛቱን ምን ያህል ችግር ላይ እንዳለን አይተናል እና በጣም የሚያስተምር ነገር አግኝተናል።
እስቲ አንቺን ልጠይቅሽ። ልጆቹ በ17 በ16 ዓመታቸው ከባድ የሆነ addiction ውስጥ ገብተዋል። እዛ ሆነሽ ኢትዮጵያ ያሉ በዚህ እድሜ ያሉ ወጣቶች እንደዚህ አይነት ልምምድ ውስጥ ገብተዋል ብለሽ አስበሽ ታውቂያለሽ?
በመጀመሪያ ይሄንን እድል ስላገኘሁኝ እግዚአብሔርን ማመስገን እፈልጋለሁ። እኔም በዛ ምድር ላይ የ20 ዓመት ልጅ መንታ ልጆች አሉ። 20 ዓመታቸው ነው። Last year ኮሌጅ ሄደዋል። አሁን መስከረም ላይ ሁለተኛ ዓመት ይሄዳሉ እና በጣም ያው እዚህ ያለው ነገር እንደዚህ ጠልቆ ስር ሰዶ መሄዱን እኔ አይመስለኝም ነበረ ማለት ነው። ግን እዛ ከማየው ነገር በጣም የምፈራው እና እግዚአብሔርን የምለምነው ጉዳይ ትውልዱን እግዚአብሔር በራሱ በመንፈሱ ሰውሮ ለመጪው ዘመን ለመጪው ትውልድ ራሱ እግዚአብሔር ልጆቹን ሸሽጎ ደብቆ በማይቻልበት መቻል በማይችሉበት አቅም የእሱን አቅም በውስጣቸው እያስቀመጠ እግዚአብሔር ነገ ላየላቸው ራዕይ እየተዘረጉ እንደሆነ አሁን ማየት ችያለሁኝ። በዚህ አጋጣሚ እግዚአብሔርን በጣም ማመስገን እፈልጋለሁ። ምክንያቱም ልጆቻችንን በብዙ challenge ውስጥ ነው የሚያልፉት። በዛ challenge ውስጥ ግን የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ጥበቃ፣ የእሱ ታማኝነት ልጆቻችንን ይዞልን እዚህ ደርሰዋል። ስለ ነገው ስለ ኢትዮጵያ ደግሞ ምን ታያለሽ ብለሽ ብታይኝ ተተኪ ትውልድ እያየው ነው። ምክንያቱም አየሁ አላማ ያለው ትውልድ አላማንና ምኞትን ለይቶ የሚያውቅበትን አቅም እግዚአብሔር እያስቀመጠ ሲያስተምራቸው ከዚህ በበለጠ ምንም የሚያስደስት ነገር የለም። አሁን ነገ ላይ እነዚህ ወጣቶች ምኞትንና አላማ የሚኖሩለትን አላማ ለይቶ አወቁ ማለት ለነገ ሀገር ተረካቢዎች ናቸው፣ ፍሬያማዎች ናቸው። እግዚአብሔር በዘመናቸው ባለፉት ዘመናት አገልጋዮች፣ ፓስተሮች፣ ነብዮች ሰርተውት ያላለፉትን በእነሱ ዘመን እግዚአብሔር የሚሰራው አዲስ አጀንዳ እንዳለው አይቻለሁ። እግዚአብሔር ይባረክ። በጣም ነው ደስ ያለኝ።
አንቺስ ምን ተሰማሽ? የ17 ዓመት ልጆች ስለ drug፣ ስለ crack መድኃኒቶች እንደሚጠቀሙ መድረክ ላይ ወጥተው testimony እየሰጡ ነበር። ምንድን ነው የተሰማሽ ስታይ እዛ ካለው ነገር ጋር አወዳድረሽ?
ማለት አሜሪካ ያለውና እዚህ ያለው ምንም አይገናኝም። Like እዚህ እግዚአብሔር ደርሶላቸዋል። Like እዛ ያለው በጣም በጣም የተበላሹ እና በጣም like ቤተሰብ ያዘነበት አገር ነው። እና እዚህ ሀገር ራሳችሁ በእግራችሁ እዚህ መጥታችሁ መለወጥ እንኳን እዛ አናገኘውም። እዛ already በጣም ነጻነት አለ። በጣም ሁሉ ነገር እጅ ላይ ነው እና ከዚህ ጋር ምንም አይገናኝም። እና እዚህ ይሄ በመፈጠሩ በጣም ደስተኛ ነኝ።
ትምህርቱን በተማርሽበት ወቅት ምንድን ነበር ይሰማሽ የነበረው? በጣም ህይወቴን ነክቶታል የምትዩ ትምህርት የትኛው ነው?
በተለይ ትላንትና ዛሬ ያስተማረው ትላንት ስለ ፍቅርም ነበር እና በጣም ነው የተነካሁት በእውነት። ዮኒ ቻናሉን ከተከታተል ገና አመቴ ነው፣ አላውቀውም። እና ዮኒንም መደገፍ አለብን። እዛ በአረብ ሀገር እያለ ብዙ challenge አለ እና አይመችም ነገሮች። ግን እጸልይ ነበር ከእግዚአብሔር ጋር። እንዲህ ምስክሮኖቹን ምናምን በቴሌግራም ስሰማ በጣም ነው ማዝነው በእውነት። ግን እግዚአብሔር በእውነት ትልቅ ሰው ነው ያስነሳል። ዮኒ በእውነት ለሀገር ለኢትዮጵያ አንበሳ ነው እሱ በእውነት። እና በራዩ መደገፍ አለብን። ዝም ብሎ ማውራት ሳይሆን ባለው እንትን በራእይነቱ መደገፍ አለብን ነው የምለው። አመሰግናለሁ።
ወጣቶቹ ስላሉበት ህይወትና ቤተሰቦቻቸውን፣ እናታቸውን፣ አባታቸውን ይቅርታ ሲጠይቁ ምን ተሰማሽ?
Sister ሁሌ ከእሷ ጋር እጣላለሁ፣ ግን የይቅርታ ልብ የለኝም በእውነት። ዋሻለው፣ አስመሳይ ነኝ። እሷ በቃ ወደ አላማሽ ሁኚ፣ ሰው ሁኚ ነበር ምትለኝ እና አሁን በጣም ነው ውስጤ የተነካው በእውነት። እና ይቅርታ እላታለሁ። እሷ እህቴን በጣም ነው የምወድሽ የኔ ቆንጆ፣ ወድሻለሁ። ከእናት ከአባት በላይ ነው የምታስቢልኝ ጸጋ። በጣም ነው የምወድሽ የኔ እናት። ከአሁን በኋላ እንደ አንቺ እንዳሰብሽው ነው መሆንልሽ። ወድሻለሁ እላለሁ።
ስንተኛ ናት እሷ? ሌላው የምጠይቃችሁ ጥያቄ አሁን መልካም ወጣት በኢትዮጵያ ላሉ ወጣቶች እየሰጠ ያለውን ጥቅም ተመልክታችኋል። መልካም ወጣት በመላው ዓለም አያስፈልግም ብላችሁ ታስባላችሁ ወይ? እዛ ካለው ሁኔታና ምን ያህል መፍትሄ እያገኘ ነው? በዛ ያሉ ወጣቶች በዚህ ጉዳይ ላይ ምን ያህል መፍትሄ አግኝቷል ብላችሁ ታስባላችሁ?
እኔ እስካሁን ባየሁት በጣም ብዙ ጊዜ አይደለም ከቆየሁኝና በቆየሁበት ጊዜ በበቂ ሁኔታ ማየት የቻልኩት ነገር በጣም ብዙ ችግር እንዳለ ነው። እና ደግሞ ከኢትዮጵያ በላይ attention የሚፈልግ ነገር ነው እንደውም ያለው እዛ። እዚህም of course በጣም ብዙ attention ይፈልጋል አሁን እንደምናየው። እዛም ግን በጣም ብዙ attention የሚፈልጉ ብዙ የኢትዮጵያውያን የኤርትራውያን ልጆች አሉ። ሁላችንም እና ደግሞ ከሱስም ከምንም በዘለለ ደግሞ just ሱሰኝነት ብቻ አይደለም ችግር፣ ያለ ዓላማ መኖር ችግር ነው። ብዙ ሁላችንም መጥፎ ስነ ምግባሮች አሉብን፣ ትንሽ ትልቅ የሚባሉ ነገሮች። እና ያንን ሁሉ አስወግደን የበለጠ ወጣትን ለማፍራት everywhere እና ኢትዮጵያ everywhere ነው ያለው፣ ሁሉም ቦታ ነው ያለው። ስለዚህ በሁሉም ቦታ ቢስፋፋ በጣም ብዙ ሺህ የሚሆኑ ወጣቶች everywhere እናገኛለን ብዬ አስባለሁ፣ በዚህ የሚጠቀሙ።
መልካም ወጣት በአሜሪካም ለመጀመር request አቅርባችኋል። ምንድን ነው ያነሳሳችሁ?
Well, አሁን ለምሳሌ እዚህ እናያለን። በየጊዜው በየዙሩ በሺ የሚቆጠር ሰው ነው የሚመጣው። ፈልገው ቦታ አጥተው፣ ምዝገባ አልቆባቸው ቦታ ምናምን አጥተው እየመጡ እየተቸገሩ እየቆሙ መልካም ወጣት ለመሆን ይጥራሉ። ይሄን ወደ አሜሪካ ስታደርጊ አሜሪካ ከኢትዮጵያ በ size በትክክል geographic size የሚበልጥ ሀገር ነው። እዛ ሀገር ውስጥ በ addiction፣ በ depression፣ በብዙ ነገር የተቸገሩ ልጆች አሉ። ለእነሱ እንደዚህ አይነት ፕሮግራም ቢኖራቸው፣ ጊዜ ቢሰጥላቸው ከ10,000 በላይ የሚሆን ይመጣሉ በየጊዜው። በጣም ብዙ ችግር አለ እዛ። Addiction በጣም ትልቅ ነው። Depression በጣም ትልቅ ነው። ዮኒ ከሰማችሁ እንዳለ በየ11 ደቂቃ አሜሪካ ውስጥ የሆነ ሰው ይሞታል በ addiction ምክንያት እና በጣም ትልቅ ችግር ነው። እኔ በራሴም አይኔ አይቻለሁ፣ ራሴም ገብቼበታለሁ እና በጣም ትልቅ ችግር ነው። እና እኔ እዛ ሆኜ እዚህ ያለውን ፕሮግራም አያለሁ፣ እከታተላለሁ። በ YouTube ላይ ማርሶ TV like YouTube ላይ እከታተላለሁ እና like መመሰከር እፈልጋለሁ፣ ለዮኒ ማነጋገር እፈልጋለሁ እና የእሱን ቪዲዮ ያየው የሌሎች ልጆችን testimony ያየው ነው ራሴ እንዲቀየር የፈለኩት እና በጣም ትልቅ ነገር ነው ለእኔ፣ like በጣም ልቤ ውስጥ ያለ ነገር ነው እና እዛ አምጥቼ ሌሎች ልጆች እንደኔ ተሰምቷቸው ህይወታቸው ቢቀየር ደስታ አልችልም።
መልካም ወጣት ለአሜሪካ ምንድን ነው ጠቀሜታው?
ያው ጓደኞች እንደተናገሩት በጣም ብዙ ጥቅም አለው ብዬ ነው እኔም የማምነው። አንደኛ ነገር እዚህ ካለው በቁጥርም በብዛትም በ deep በስር በመስደድም በጣም እዛ ያለው ችግር ይበልጣል ብዬ አምናለሁ። በእርግጥ እዚህም እየተሰራ ያለው ነገር ትልቅ ነው፣ ግን እዛ ቢመጣ ራሱን duplicate ማድረግ ብንችል በጣም ትልቅ ለውጥን ማምጣት እንችላለን ብዬ ስለማምን ነው፣ ስለምናምን እንደ group። እና ደግሞ ዮኒ ትናንትና ሲናገር ምን አለ? ስታዩት የሚያስደነግጣችሁ ነገር አላማችሁ እንደሆነ ጠርጥሩ እያለ እየነገረን ነበር። እና ሁላችንም እዚህ ጋር ተቀምጠን ያለነው ልጆች እነሱም በ church ኣቸው በየቤተ ክርስቲያናቸው የወጣቶችን ፕሮግራም ይመራሉ እና እኛ ስናይ የሚያስደነግጠን አንዱ ነገር ወጣቶችን መርዳት ነውና እና ባለንበት ቦታ እግዚአብሔር ቢረዳንና መልካም ወጣትን በዛ ብናዘጋጅ በጣም ብዙ ጠቀሜታ አለ ብዬ ስለማምን ነው idea ውን አብረን እንደ group ያመጣነው።
በመጨረሻ በቀጣዩ 2 ቀን ምንድን ነው expectation ሽ እና ማስተላለፍ የምትፈልጊው በመላ ዓለም ለሚገኙ ወጣቶች ይህ ስልጠና ምን ያህል የሰውን ሕይወት እየለወጠ እንዳለ የምታስተላልፊው መልእክት በዛው ትናገሪ።
እሺ፣ እግዚአብሔር ይባረክ። እኔ አሁን የምጠብቀው መጽሐፍ ቅዱስ እንደዚህ ይላል በኤፌሶን ላይ፣ በቀረውስ በኃይሉ ችሎት የበረታችሁ ሁኑ ስለሚል ይሄንን መልእክት ለመላው ሕዝብ ማስተላለፍ የምፈልገው ስለቻልን አንችልም፣ ስለፈለግንም ማግኘት ማንኛውንም ነገር አንችልም። መፈለግንም ማድረግንም የሚችል እግዚአብሔር በውስጣችን በውስጥ በእያንዳንዳችን ውስጥ ስላለ በኢሳይያስ መጽሐፍ ላይም እንደዚህ የሚል አለ የእግዚአብሔር ቃል፣ ላልፈለጉኝ ተገኘው፣ ላልጠየቁኝ ተገለጥኩ የሚል አምላክ ስለሆነ ትውልዱ እግዚአብሔርን ከፈለገ እግዚአብሔር ይገኛል፣ ለጠየቁትም ደግሞ እግዚአብሔር መልስ አለው። እና አሁን ይሄንን ነው እያየሁ ያለሁት በምድሬ ላይ፣ በኢትዮጵያ ምድር ላይ እግዚአብሔር ለዘመናት በአባቶቻችን ይጮህ የነበረውን ይለመን የነበረውን ልመናና ጸሎት ሰምቶ አሁን ምድራችንን የተነገረላትን ትንቢቷን አካል እንዲለብስ የወረደበት ክብሩ እየተገለጠበት ያለ ዘመን እንደሆነ ነው እኔ የምረዳው በራሴ ማለት ነው። እና እግዚአብሔር በየምድሪቷ ላይ ሰው ሲሰጥ ስራ አለው ማለት ነው። እና ምን ተረዳሽ ለምትይኝ ነገር በቃ አቅም ትውልድ ውስጥ እግዚአብሔር አስቀምጧል። የራሳቸው አይደለም። የእግዚአብሔር ማንነት አቅም በውስጣቸው አለ። በዛ አቅም ማንነት መስራት ይችላሉ፣ መለወጥ ይችላሉ፣ ማሸነፍ ይችላሉ። ያሸነፋቸውን ነገር መጣል ይችላሉ። አሁን ይሄንን ነው እግዚአብሔር እያስተማረ ያለው በዚህ 3 ቀን። ወጣቱ ከምኞት አልፎ አላማ እንዳለው ለሚኖርለት አላማ መሞት ህይወት እስከሚያሰጥ ድረስ ይህ የሚኖርለት አላማ ሊኖረው ካወቀ፣ ይቅርታ ደግሞ ህይወትን የሚገዛ የሚለውጥ ዋናው ቁልፍ ነው። ምክንያቱም ያለ ይቅርታ ምንም ነገር ማድረግ ስለማንችል በብዙ ምሕረት በብዙ ይቅርታ ይቅር የተባልን ሰዎች ስለሆንን ክርስቶስ ኢየሱስ ነፍሱን አሳልፎ ሲሰጠን ይቅር ሲለን ሳናጠፋ ቀርተን አይደለም፣ ብዙ አጥፍተናል። አሁንም እኔ ይህንን መልእክት ማስተላለፍ የምፈልገው ልጆች ነን፣ ብዙ እናጠፋለን፣ ግን አጥፉ እያልኩ አይደለም ያለሁትኝ። ከጥፋታችን ተምረን እግዚአብሔር ወዳየልን ራዕይ፣ እግዚአብሔር ወዳየልን destination ልጆቻችን ተሻግረው እንዲሄዱ እኛ ባለፍንበት ዘመን ትውልዱ እንዲያልፍ አንፈልግም። እንዲረዳለሁኝ በመንፈሴ ለዚህ ላሁን ላለው ትውልድ እግዚአብሔር ብዙ ወላጆች ዋጋ እንዲከፍሉ አድርጎ አሳልፏል፣ ተከፍሏል። እኛ አባቶቻችን በከፈሉልን መስዋዕት እዚህ ላይ ደርሰናል።
እኛ ደግሞ በልጆቻችን እየከፈልነው ላለው ዋጋ ደግሞ እነሱ በሰላምና እግዚአብሔር በወዳየላቸው ራዕይ ለመሄድ የሚያስችሉበት መንገድ ነው ብዬ አምናለሁ። ጌታ ይባረክ። ይሄንን በማየቴ፣ ይሄንን በዚህ በእኔ ዘመን ወጣቱ እንደዚህ በንስሐ እናቴን በድያለሁ፣ አባቴን በድያለሁ፣ ሀገርን በድያለሁ ብሎ ራስን አዋርዶ በእግዚአብሔር ፊት ማልቀስ ይሄ አንድ በቃ ለውጥ ነው። ከይቅርታ በኋላ ደግሞ የሚደረግ ሂደት አለ ማለት ነው። ያን ትናንትና ያደረግነውን ነገር ደግመን አናደርገውም እና በቃ በጣም ነው ደስ ያለኝ። ምን እንደምል አላውቅም። ጌታ ይባረክ ይሄንን ዘመን ስላሳየን። ግን አንድ ነገር እላለሁ፣ ኢትዮጵያ ትውልድ አላት፣ ተተኪ ትውልድ አላት። ስለዚህ እናቶች፣ አባቶች በዚህ አጋጣሚ መልእክት ማስተላለፍ የምፈልገው በልጆቻችን ውስጥ እግዚአብሔር ትልቅ አቅም አስቀምጧልና ዛሬ ላይ አልታይ ያለው ያንን አቅማቸውን እንዲያሳዩ በጸሎት እንድንደግፋቸው መልእክቴን አስተላልፋለሁ። ወደው አይደለም፣ በብዙ ነገር ስለሚያዙ ቤት አሳይተናቸው አይደለም እነዚህ ልጆች ይሄንን ነገር እየለመዱት ያሉት። ከእናት ከአባት አልወሰዱትም። ይሄንን ሱስ እየወጡ ከአካባቢ፣ ከጓደኛ፣ ከሚውሉበት ስፍራ ይሄንን ሱስ ተቀብለው ይዘውታል። ስለዚህ ቤተሰብ እኔ አላስያዝኩትም አላሳየሁትም ብለን ለማስጣል እነሱን መምታት ሳይሆን ያሉበትን ችግር ያሉበትን ጥልቅ አካሄድ በመንፈስ ተረድተን በጸሎት በጉልበት በመሄድ እንድንረዳቸው እንድናግዛቸው በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ጌታ ይባረክ ስለሁሉ።
በጣም ነው የማመሰግነው። በዱባይ ለሚገኙ እህቶች ወንድሞች ምንድን ነው የምታስተላልፊው መልእክት?
ቻናል የሚከታተሉ ሊኖሩ ይችላሉ። ብዙ church አለ እርግጥ እና በጣም ነው የሚያሳዝኑሽ እዛ ራሱ ማለት ነው። በተለያየ ሱስ በብዛት ጠፍተው ነው የሚሰሩት፣ ግን ያው ህይወታቸው የተመሰቃቀለ ነው እና ለነሱ ማስተላልፈው መልእክት በማርሲል ቴሌቪዥን ይሄን ፕሮግራም ቢከታተሉ፣ ዮኒ እንዳለው በግዴታ የሚመጣ አለ በቤተሰብ እና ለውጥን ፈልጎ የሚመጣ አለ እና እንዲለወጡ፣ አገራቸውንም እንዲያስቡ፣ ዮኒንም እንዲደግፉት ይሄን ነው ማስተላልፈው።
ለእናንተም እድል ልስጣችሁ በመጨረሻ በእናንተ እድሜ ለሚገኙ በተለያየ ዓለም የሚኖሩ ሰዎች ግን ይሄን እድል ምንድን ነው የምታስተላልፉላቸው መልእክት? ይሄን ትምህርት ተከታትለው እንዲማሩ። ማርሲል TV Worldwide የኛ የ YouTube page ኣችን ነው። At least እዚህ መጥተው መማር ያልቻሉ ልጆች ትምህርቱን መከታተል ይችላሉ፣ ምስክርነቱን መከታተል ይችላሉ። ስለዚህ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
እኔ ማስተላለፍ የምፈልገው መልእክት በጣም ጥሩ ትምህርት ነው እዚህ ያለው፣ በጣም ማለት ነው። ግዴታ አሁን አንዳንዴ በጣም ብዙ ጊዜ ብዙዎቹ ምስክርነቶች ከሱስ ጋር የተያያዙ ሰዎች ምናምን ሲወጡ ስለሆነ ስለምናይ ወይም ሱስ የለብኝም ወይ እንደዚህ አይነት ነገር የለብኝም ብለው ፕሮግራሙን እንደ rehabilitation center አይነት ነገር ብቻ አይደለም፣ በሱሰኝነት ለተጠቁ ሰዎች ብቻ ሳይሆን በብዙ ነገር ሁላችንም ወይ አላማ የለሽ ኑሮ እየመራን ሊሆን ይችላል፣ በተለያዩ የማይሆኑ ባህሪያቶች ውስጥ ተይዘን ሊሆን ይችላል እና እንዲህ ደግሞ እውቀት አቅም ነው ነገሮችን ለመተው። ስለዚህ ከሁሉም የሚበልጠውን አቅም በእውቀት ውስጥ እንድናገኝ እዚህ ከቻሉ እዚህ መጥተው ይማሩ፣ ካልቻሉ ደግሞ ፕሮግራሞቹ ይተላለፋሉ። እኔ በጣም ማርሲል ቲቪ ያለው ዩቲዩብ ላይ ያለው ትምህርቶቹ በጣም ነው የሚገርሙት፣ አይሰለቹም። ለወጣት በጣም ደስ ይላሉ። ብዙ ጊዜ ረጅም ነገር ላይመቸን ይችላል፣ ግን ይሄ በጣም ነው የሚመቸው። ስለዚህ ሳይታክቱ እንዲሰሙ፣ ምክንያቱም እውቀት አቅም ይሆናል ለመለወጥ፣ ለመሻሻል፣ ጣዕም ያለው ህይወትን ለመምራት እና ደግሞ እግዚአብሔር ያየልንን አላማ ያየልንን ነገር ላይ ለመድረስ እውቀት በጣም አስፈላጊ ነገር ነው እና ያንን ነው ማለት የምፈልገው።
አመሰግናለሁ።
እኔ ማለት የምፈልገው ቅድም እንዳልኩት እኔ ራሴ ቁጭ ብዬ ያለው ማርሲል ቲቪ እና ዮኒ በሚያወራው ትምህርት፣ በሚናገረው በምስክርነቶች ደግሞ ተቀይሬያለሁ ራሴ እና እዚህ መምጣቴ በጣም እድለኛ ነኝ። ጌታ የማመሰግንበት ነገር ነው እና እዚህ እድል አግኝቼ እዚህ ጋር ከፊት ለፊት ቁጭ ብዬ ዮኒን በትክክል እየሰማሁ ምስክርነት ከፊት ለፊት እያየሁ ከ screen መጥቼ ወደ ፊት ለፊት ማየቴ በጣም ደስ ብሎኛል። እና እዚህ መኖር የለብሽም፣ ትክክለኛው message ኡ እንዲገባሽ፣ ትምህርቱ እንዲገባሽ፣ የሰዎችን ሀሳብና feeling ኣቸው እንዲገባሽ እዚህ መሆን የለብሽም። በቲቪ ሆኜ እዛው ቁጭ ብዬ አለቅሳለሁ፣ እዚህም ሆኜ እያለቀስኩ ነው እና አንድ አይነት ስሜት ነው ያለው። እና ነህሚያ እንዳለችው ሱሰኛ መሆን የለብሽም፣ ችግር መኖር የለብሽም። ግን የዮኒ ትምህርት የሚያወራው ነገር እንዴት አቀነባብሮ እንደሚያወራ፣ example ኦች የሚሰጠው፣ ምሳሌዎች የሚሰጠው ምናምን በጣም የሚገርም ነው። ሁሌ ይገርመኛል። ለምሳሌ ውሃ ውስጥ ጨምሮ ይሄ super የ super absorbent የጨመረው፣ በካሜራ አሁን የምንቀረጽበት ካሜራ ላይ እንዴት እንደዛ እንዳደረገ በጣም የሚገርም ትምህርት ነው እና ልጆችን ማስተማር በደንብ ይችላል። እኔ አሁን 4 ሰዓት እዛ ቁጭ እንላለን፣ ሳንንቀሳቀስ ምን ሳለን ከፊት ለፊት ቁጭ ብለን 4 ሰዓት ሙሉ ዝም ብለን እንሰማለን። ሌላ church ቢሆን እንደዛ አላደርግም። በጣም ከባድ ነው መስማት፣ focus attention መስጠት በጣም ከባድ ነው እና ግን እንዴት እንደሚያስተምር በጣም ስለሚገርመኝ captivate ያደርግሻል እና ዝም ብለሽ እንደዚህ like more ነው የምትፈልጊው እና ሲያቆምም እንዲቀጥል ነው የምትፈልጊው እና እንደዛ አይነት ትምህርት ነው። እንደዛም እዚህም ሆኜም እዛም አንድ አይነት ነው። አንድ ቪዲዮ ከጨረስኩ ለሚቀጥለው የሚቀጥለው የሚቀጥለው እየሄድኩ አንዳንዴ ጥሩ አይደለም፣ recommend አላደርግም። Homework ምናምን ሳልሰራ ቁጭ ብዬ አያለሁ እሱን። ስለዚህ በጣም በጣም ጥሩ ነው እና ሌሎች ሰዎች ቢያዩ እና በዚህ ቢማሩ በጣም ደስ ይለኛል።
ያው ብዙ ነገር እነሱም ብለውታል። እኔም ማስተላለፍ የምፈልገው ያው ሁላችንም ማናችንም ከማናችንም አንሻልም እና እዚህ ያለው ትምህርት ለጥፋት ለሚያጠፋ ወይ ለምስክርና ላይ ለምታዩት ወጣት ብቻ አይደለም። በጣም ምንም አይነት ነገር ቢሆን ብዙ ነገር በጣም እንደ እየተማርን ነው እና ለውጥ የሚጠይቀው ቁርጠኝነትም ስለሆነ ቁርጠኛ ሆነን ሁሉንም ነገር ትተን ባይሆንም ማርሴልን ብታዩ እመክራለሁኝ። እኔ YouTube channel ም አላቸው። Every time ነው YouTube የማየው እኔም እና ጥሩ ነገር አለ፣ ጥሩ ትምህርት አለ፣ የእግዚአብሔር መገኘት አለ። የእግዚአብሔር መገኘት ደግሞ ትልቅ ነገር ነው እና ምክንያቱም እውቀት anywhere ሊገኝ ይችላል። ትምህርት ቤት ነው፣ እኛም ተማሪዎች ነን፣ ትምህርት ቤት እናውቀዋለን፣ ትምህርት እንማራለን። ግን ከእግዚአብሔር መገኘት ጋር ሲሆን አንድ ነገር በጣም ትልቅን ለውጥ ያመጣል ብዬ አምናለሁ እና በጣም ትልቅ የመንፈስ ቅዱስ መገኘትን እነዚህን 3 ቀኖች experience አድርጌያለሁኝ። መምጣት የምትችሉ ብትመጡ በጣም እድለኞች ነው የምትሆኑት። ያልመጣችሁ ሰዎች አምልጧችኋል ነው የምለው። ግን still መምጣት ላልቻላችሁ የእንትን የ social media ላይ እና YouTube ላይ መከታተል ትችላላችሁ እና ትምህርቶቹን መማር ትችላላችሁ። እና ዛሬ ሶስተኛ ቀን በጣም የሚገርም ትምህርት ተምሬያለሁ። ከትናንትናም ሰኞም ቀኑን እንድንደግም የሚያስፈልግ አይነት፣ ሰኞ ላይ ሆኜ ሰኞን ድጋሚ ብማረው አይነት የሚያስፈልግ አይነት በጣም የሚገርም ትምህርት ነበር እየተማርን የነበረው እና አሁን ሶስተኛ ቀን በመሆኑ የራሱ አዝኛለሁ። ገና አሁን አንደኛ ቀንም በሆን ደስ ይለኝ ነበር። ገና ባያልቅ ቶሎ ደስ ይለኝ ነበር። ግን በጣም ብዙ ነገር ተምሬያለሁ እና እንድታዩ እመክራለሁ።
እኔ የምለው እዛ ካሊፎርኒያ ኦክላንድ anywhere like ካሊፎርኒያ ውስጥ አሜሪካ ውስጥ ላላችሁ ማናችሁንም like እዩ አልላችሁም ወይ ተመልከቱ ወይ ስሙ አልላችሁም። ለውጥ ከፈለጋችሁ፣ ደስታ ከፈለጋችሁ፣ የበለጠ ደስታ ከፈለጋችሁ፣ ካላችሁበት ነገር መውጣት ከፈለጋችሁ ይሄን መከታተል በጣም ህይወት የሚለውጥና ህይወት የሚለውጥ ደስታ የሚሰጥ የእግዚአብሔር ክብር የሚሰማችሁበት ፕሮግራም ነውና ይሄኛውን ካላያችሁ በጣም ተሸውዳችኋል ማለት ነው። ለምን like ህይወት ሌላ ጊዜ ሌላ ቦታ የማይሰማችሁ ሰላም የማይሰማችሁ ደስታ ተምራችሁ ይገባችኋል እና በእግዚአብሔር ብቻ እንዳለ ደስታ በ drug በዘፈን በምናምን እንደሌለ ይገባችኋል እና በጣም እንድትከታተሉት።
ጌታ ይባረክ። እኔ ማለት የምፈልገው እግዚአብሔር ቦታና ርቀት አይወስነውም። በየትኛውም ቦታ የእግዚአብሔር መንፈስ አለ። ከፈለግነው መለወጥ ከፈለግን ለውጠን ብለን ካልነው በጓዳም ተንበርክከን ሊሆን ይችላል። መንበርከክ የማይመች ቦታ ከሆነ በትምህርት ቤትም እየተማሩ ሊሆን ይችላል። በየትኛውም ቦታ ሆነው ወጣቶች አቅቶኛል፣ በቃ የሚያወጣ እጅ እፈልጋለሁ ብለው እንዳቃታቸው ለእግዚአብሔር መናገር ከቻሉ፣ ይህንን አቅም ከውስጣቸው ማውጣት ከቻሉ እግዚአብሔር ሕዝቡን ወይንም ትውልዱን በክርስቶስ ኢየሱስ፣ የእግዚአብሔር ዓላማ አንድ ስለሆነ ማለት ነው። ትውልድን ሁሉ በክርስቶስ ኢየሱስ የመጠቅለል አጀንዳ ነው ያለው እግዚአብሔር እና እርዳኝ፣ አሁን ካለሁበት የማልፈልገው ነገር ላይ ውስጥ ገብቻለሁ፣ በስሜት፣ በጓደኛ፣ በሁኔታ መስሎኝ ብለው በሱስ ውስጥ ላሉት ማስተላለፍ የምፈልገው ተስፋ እንዳይቆርጡ ነው። የሰው ልጅ በውስጡ ተስፋ ከቆረጠ ከባድ ነው የሚሆነው። ግን በራሳቸው ተስፋ ሊቆርጡ ይችላሉ፣ በሁኔታዎች ተስፋ ሊቆርጡ ይችላሉ፣ በአንዳንድ ነገሮች ተስፋ ሊቆርጡ ይችላሉ። ግን በእግዚአብሔር ተስፋ እንዳይቆርጡ መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ከማይቻል ነገር ብዙዎችን አውጥቶ አይተናል።
እግዚአብሔር በቃ ይሄንን ነገርማ ሊሰራው ወይንም እንደገና ውበት ሊሰጠው አይችልም ባልንበት ነገር ላይ እግዚአብሔር እንደገና መልክ ሆኖ ውበት ሆኖ አሳምሮ ሁሉን ሲሰራ ስላየሁኝ በዘመኔ ለወጣቱ ማስተላለፍ የምፈልገው በዚህ ምድር ላላችሁ፣ በውጭው ዓለም ላላችሁ፣ በየትኛውም አካባቢ ላላችሁት ለተማረካችሁበት ነገር እጅ እንዳትሰጡ። ምንም ያህል ነገሮች የክብደቱን መጠን በእናንተ የሚያልፈውን የክብደቱን መጠን አትመልከቱት። ከክብደቱ በላይ የእግዚአብሔር ታላቅነት አሸናፊ ስለሆነ ወንጌል ይለውጣል። ክርስቶስ ሕይወት ነው። የምንኖርለት ሕይወት ይፈልጋል። እንድንኖርለት እንዲረዳን ራሳችንን ለእርሱ ማስገዛት፣ ራሳችንን ለእርሱ መስጠት፣ የማንፈልገው ነገሮችን አቅቶኛል እችላለሁ ሳይሆን እችላለሁ ካልን ዘመናችንን እንጨርሳለን። ነገር ግን አልችልም ስንለው ለእግዚአብሔር አለመቻላችንን አውቆ ስለሚረዳን ስለሚያግዘን አለመቻላችሁን አውቃችሁ ወደዚህ ወደሚያስችለው ወደሚችለው ጌታ መጥታችሁ ዘመናችሁን በደስታ በሐሴት በሰላምና በፍቅር እግዚአብሔር በሰጣችሁ ዘመን ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ እንደሚል መጽሐፍ ቅዱስ እናንተ በተሰጣችሁ ዘመን የእግዚአብሔርን አጀንዳ የእግዚአብሔርን ስራ ሰርታችሁ እንድታልፉ ይሄ ዘወትር ምኞቴ ነው፣ ጸሎቴ ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ።
በሶስተኛው ዙር በሶስተኛው ቀን የነበረን የምሳ ቆይታ ይህንን ይመስል ነበር። ብዙ መልእክት አስተላልፈዋል። እናንተ እዚህ መገኘት የምትችሉ ከዚህ በኋላ ባለውም ቆይታችሁ ተገኝታችሁ ይህንን ትምህርት እንድትማሩ እንድትለወጡ ጥሪ አቅርበዋል። ካልሆነ ግን በቲቪ፣ በ social media፣ በ YouTube ማርሲል TV Worldwide ብላችሁ ገብታችሁ subscribe ታደርጉ ያመለጣችሁ ምስክርነትም ሆነ ትምህርት እዛ ላይ ስለምታገኙት follow አድርጋችሁን ትምህርቶቹን እንድትከታተሉ እናንተም በያላችሁበት እንድትለወጡ እሱ እንደነገረን የባለፈውን ዓመት ምስክርነት እያየ የእሱ ሕይወት ተለውጧል። ስለዚህ እናንተ ደግሞ ዘንድሮ የሚለቀቁትን እያያችሁ የእናንተም ሕይወት እንዲለወጥ ከዚህ ምኞታችንም ጸሎታችንም ነው። መልካም ጊዜ ይሆንላችሁ። ሰላም።